ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አቤኒ ስፖርት ቤተሰቦች እንደምን አላችሁልኝ? በዛሬው ዕለት ከውጭ ሀገርና ከሀገር ውስጥ ያልተሰሙ አዳዲስ ዜናዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ like እና subscribe እያደረጋችሁ ሀሳብ አስተያየት ካላችሁ comment ላይ አስፍሩ። የዛሬውን ዜና የማቀርበው እኔ አቤኒ ከሌሎች ባልደረቦቼ ጋር በመሆን ነው። ከሀገሩ ዜናዎች ስጀምር በአውሮፓ ቻምፒዮንስ ሊግ የግማሽ ፍጻሜ አንድ ጨዋታ እንግዲህ ትላንትና ምሽት ተደርጓል። በአንፊልድ ሮድ ሊቨርፑል ከቪላሪያል አስተናግዷል። ትላንትና ምሽት በተደረገው ጨዋታ የዚህን ጨዋታ ውጤት የምንገልጽላችሁ ይሆናል። ከዚህ ጨዋታ በተጨማሪ የዛሬ ምሽት ደግሞ የእንግሊዝ ፕሪሚየር ተጠባቂ ጨዋታ ማንቸስተር ዩናይትድ በሜዳው ኦልድትራፎርድ ቸልሲን የሚያስተናግድበት ጨዋታ ዛሬ ምሽት 3 ሰዓት ከ45 ላይ የሚደረግ ይሆናል። በዚህ ጨዋታ ላይ ሃሪ ማጉዌር ከጨዋታው ውጭ መሆኑ ተገልጿል። የቀያዮቹ አምበልና የመሃል ተከላካይ ሃሪ ማጉዌር በዛሬው ዕለት ዩናይትዶች ተጠባቂ መርሃ ግብራቸውን ከቸልሲ ጋር ሲያካሂዱ እንደማይሰለፍ ይፋ ተደርጓል። አሰልጣኝ ራልፍ ራንግኒክ ይፋ ባደረጉት መረጃ መሰረት ከሃሪ ማጉዌር በተጨማሪ ፍሬድ፣ ጄደን ሳንቾ፣ ኤዲሰን ካቫኒ፣ ፖል ፖግባ እና ሉክ ሾ ከዛሬው ጨዋታ ውጭ መሆናቸው ነው እየተነገረ የሚገኘው። ቸልሲ ሁለት ተጫዋቾች ከጉዳት መልስ አግኝቷል። የምዕራብ ለንደኑ ቸልሲ ዛሬ ምሽት ማንቸስተር ዩናይትድን በሚገጥምበት የእንግሊዝ ፕሪሚየር ሊግ ጨዋታ በፊት ቶማስ ቱሄል ሁለት ተጫዋቾች ከጉዳት ማግኘታቸውን አሳውቋል። እንግሊዛዊው ተከላካይ ሪስ ጀምስ እና ጀርመናዊ የመሃል ተከላካይ አንቶኒዮ ሩዲጋር ከጉዳታቸው በማገገም ልምምድ መጀመራቸውን ተከትሎ ማንቸስተር ዩናይትድን የሚገጥሙት የሰማያዊዎቹ ስብስብ መካተታቸው ነው ቶማስ ቱሄል ትላንትና በነበራቸው መግለጫ ላይ የገለጹት። የአውሮፓ ቻምፒዮንስ ሊግ ጨዋታ ትላንትና ምሽት ቀጥሎ ተደርጓል። ሊቨርፑሎች ድል ቀንቷቸዋል። የአውሮፓ ቻምፒዮንስ ሊግ የግማሽ ፍጻሜ የመጀመሪያ ጨዋታ በአንፊልድ ሮድ ቀጥሎ ሲካሄድ ሊቨርፑል ከቪላሪያል ጋር ያደረጉትን ጨዋታ 2-0 በሆነ ውጤት ማሸነፍ ችሏል። የሊቨርፑልን የማሸነፊያ ግቦች ሳዲዮ ማኔና ጆርዳን ሄንደርሰን ናቸው ማስቆጠር የቻሉት። ቨርጂል ቫንዳይክ ከ2018 በኋላ በአውሮፓ ቻምፒዮንስ ሊግ ላይ ለመጀመሪያ ጊዜ ቢጫ ካርድ ተመልክቷል። በመጀመሪያው አጋማሽ ሊቨርፑል 12 የግብ ሙከራዎች ነው ማድረግ የቻለው። ሳዲዮ ማኔ በአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ ዙሮች ላይ 14 ግቦች ማስቆጠር ችሏል። መሐመድ ሳላህ በዘንድሮ የውድድር ዓመት ለመጀመሪያ ጊዜ በአውሮፓ ቻምፒዮንስ ሊግ ላይ ለግብ የሚሆኑ ኳስ አመቻችቶ ማቃበል ችሏል። ሳዲዮ ማኔ 2022 ብሔራዊ ቡድኑ እና ለክለቡ በ17 ግቦች ላይ ቀጥተኛ ተሳትፎ አድርጓል። ማኔ ለሊቨርፑል በአራት የውድድር ዓመቶች 20 እና ከዛ በላይ ግቦች አስቆጥሯል። በአውሮፓ ቻምፒዮንስ ሊግ ላይ መሐመድ ሳላህ ሳዲዮ ማኔ በሰባት አጋጣሚዎች ለግብ የሚሆኑ ኳስ አመቻችቶ አቃብሏል። የአውሮፓ ቻምፒዮንስ ሊግ የግማሽ ፍጻሜ የመልስ ጨዋታዎች ሚያዝያ 25 እና 26 የሚደረጉ ይሆናል። ወደ አጫጭር ዜናዎች ስናልፍ
የመርሲሳይዱ ክለብ ሊቨርፑል ግብፃዊ international አጥቂ ሞሐመድ ሳላህ ከቀዮቹ ጋር ተጨማሪ የቻምፒየንስ ሊግ ክብርን የማሳካት ህልም እንዳለው ተናግሯል። የ29 ዓመቱ አጥቂ በ2019 በዋንዳ ሜትሮፖሊታኖ በተደረገው የፍጻሜ ፍልሚያ ሊቨርፑል የሰሜን ለንደኑን ክለብ ቶትናም ሆትስፐርስን 2-0 ረትቶ የባለ ትልቁን ጆሮ ዋንጫ ሲያነሳ በጨዋታው የመጀመሪያውን ጎል በፍጹም ቅጣት ምት ማስቆጠር መቻሉ ይታወሳል። የየርገን ክሎፕ ቡድን በያዝነው የውድድር ዘመን በአራትዮሽ ክብር እየተንደረደረ የሚገኝ ክለብ ሲሆን አስቀድሞ እንግዲህ በየካቲት ወር የካራባኦ ካፕ ክብርን ማሳካት መቻሉ ይታወሳል። ሳላህ በውድድር ዘመኑ ለቡድኑ 30 ጎሎችን ማስቆጠር መቻሉ የሚታወቅ ሲሆን በፕሪሚየር ሊጉ ከፍተኛ ጎል አስቆጣሪነትም በ22 ጎሎች መምራቱ እየመራ ነው የሚገኘው። ካሪም ቤንዜማ ከሲቲ ጋር ለሚጠብቃቸው የመልስ ጨዋታ የክለቡ ደጋፊዎች ከየትኛውም ጊዜ በላይ ከቡድናቸው ጎን ሊሆኑ እንደሚገባ ጥሪ አቅርቧል። ፈረንሳዊ international የሪያል ማድሪድ አጥቂ ካሪም ቤንዜማ በቻምፒየንስ ሊጉ የግማሽ ፍጻሜ የደርሶ መልስ የመጀመሪያ ጨዋታ ሎስ ብላንካዎቹ ከሜዳቸው ውጪ በኢቲሃድ 4-3 ከተሸነፉበት በኋላ ልክ የዛሬ ሳምንት በሳንቲያጎ ቤርናቢው በሚኖረው የመልስ ፍልሚያ የክለቡ ደጋፊዎች ከየትኛውም ጊዜ በላይ ከቡድናቸው ጎን ሊሆኑ እንደሚገባ ጥሪ አቅርቧል። እጅግ አዝናኝ በነበረው የከትላንትና በስቲያ ምሽቱ የሁለቱ ቡድኖች ጨዋታ ሲቲዝኖቹ በመጀመሪያዎቹ 10 ደቂቃዎች ኬቨን ዴብሪያል እና ጋብርኤል ሄሱስ ባስቆጠሯቸው ጎሎች 2-0 መምራት ችለው ነበር። ካሪም ቤንዜማ በድጋሚ ድንቅ ሆኖ ባመሸበት ጨዋታ ለቡድኑ ሁለት ጎሎችን በማስቆጠር የቻለ ሲሆን ብራዚላዊ international ቪኒሲየስ ጁኒየር ቀሪዋን የማድሪድ አንድ ጎል ከመረብ ጋር አገናኝቷል። ፊል ፎደን እና በርናርዶ ሲልቫ የሲቲን ጎሎች ያስቆጠሩ ተጫዋቾች ናቸው። ካሪም ቤንዜማ በአንድ የውድድር ዓመት 40 ጎሎችን በማስቆጠር በእግር ኳስ ሕይወቱ እዚህ ቁጥር ላይ በመድረስ አዲስ ሪከርድን ማስመዝገብ ችሏል። ከክሪስቲያኖ ሮናልዶ በመቀጠልም ለሪያል ማድሪድ በዓመቱ 40 ግቦችን ያስቆጠረ የመጀመሪያው የሪያል ማድሪድ ተጫዋች መሆን ችሏል። ሮይ ፓርለር አርሰናሎች ሊያስፈርሙት የሚገባውን አጥቂ ተናግሯል። አርቴታ ጋብርኤል ሄሱስን እንዳያስፈርም መክሯለሁ። አርሰናሎች የሚከታተሏቸው አጥቂዎች በብዙ ቡድን የሚፈለጉ ናቸው። ስለዚህ ወደ ድርድር ለመግባትም አስቸጋሪ ይሆናሉ። አርሰናሎች የብሬንትፎርዱን አጥቂ ኢቫን ቶኒን ቢያስፈርሙት ጥሩ ነው። ተጫዋቹ ስሙ ከየትኛውም ቡድን ጋር አልተነሳም። ሲቀጥል ለአርሰናል የሚያስፈልገው አጥቂ እንደዚህ አይነት ነው። ይህ ልጅ ገና በሊጉ የሚደምቅ ነው። ስለዚህ ቶኒን ቢያመጡት በፊቱ መስራታቸው መፍትሄ ይሆናል ሲል ሀሳቡን ሰጥቷል። ቶማስ ቱሄል ሉካኩን ተከላክሎታል። ሮሜሎ ሉካኩን ያስፈረምነው በእርሱ አምነን ነው። አሁንም ድረስ በሱ እምነት አለን። በእርግጥ እስካሁን አልሰራም፣ ነገር ግን ሊለወጥ ይችላል ሲል ሀሳቡን ሰጥቷል። ይህን ያህል ገንዘብ የምናወጣበት ምክንያት ነበረን። እናም እሱ እዚህ መጥቶ የቼልሲ ምዕራፉን የሚያጠናቀቅበት ምክንያት ነበረው። ይህም ቀጣይ ነው፣ አላበቃም ሲል ነው ቶማስ ቱሄል ተጫዋቹን ሮሜሎ ሉካኩን የተከላከለው። የቼልሲ ኢላማ የሆነው ዴክላን ራይስ አሁን ባለው ሁኔታ በዌስትሃም የመቀጠል ፍላጎት የለውም። የዌስትሃም እቅድ ዴክላን ራይስን ማቆየት ነው። ነገር ግን ተጫዋቹ ይህንን ፍላጎት አይቀበለውም። ምክንያቱም እሱ ለቆ መውጣት እንደሚፈልግ ነው እየተነገረ የሚገኘው። ቸልሲና ማንቸስተር ዩናይትድ ደግሞ የዚህ ተጫዋች ዋነኛ ፈላጊ ክለቦች ናቸው። ተጫዋቹ ኮንትራቱ በ2024 ላይ እንደሚጠናቀቅ ይታወቃል። ሪያል ማድሪድ በመጪዎቹ ቀናት እንደሚቀላቀል በስፋት እየተነገረለት የሚገኘው የቸልሲ የመሀል ተከላካይ አንቶኒ ሩዲገር ዝውውር ዙሪያ አሰልጣኝ ካርሎ አንቸሎቲ ሀሳባቸውን ሰጥተዋል። ከትላንትና በስቲያ ምሽቱ የአውሮፓ ቻምፒየንስ ሊግ ጨዋታ በኋላ ከጋዜጠኞች ጥያቄ የተነሳላቸው ካርሎ አንቸሎቲ አንቶኒ ሩዲገር ማን ነው ሲሉ ነው ሀሳባቸውን የጀመሩት። የቼልሲውን ተከላካይ እየጠየቃችሁኝ ከሆነ የእኛ ስላልሆነ ተጫዋች አሁን ላይ ማውራት አልችልም ሲሉ ምላሻቸውን ሰጥተዋል። ሌላ ድንቅ ምሽትን ለመፍጠር ጥረት እናደርጋለን ሲሉ ካርሎ አንቸሎቲ ሀሳባቸውን ሰጥተዋል። የሪያል ማድሪዱ ጣሊያን አሰልጣኝ ካርሎ አንቸሎቲ ከትላንትና በስቲያ ምሽት በማንቸስተር ሲቲ 4-3 በሆነ ውጤት ሽንፈትን ካስተናገዱ በኋላ አስተያየታቸውን ሰጥተዋል። ካርሎ አንቸሎቲ ከምሽቱ ጨዋታ በኋላ ሲናገሩ ተዘጋጁ፣ በቀጣይ በኤል ኢስታዲዮ ሳንቲያጎ ቤርናቢው ሌላ ድንቅ ምሽት ለመፍጠር ጥረት እናደርጋለን ሲሉ ተደምጠዋል። አርሰናል የ22 ዓመቱን የፒኤስቪ አይንድሆቨኑን ተጫዋች ኮዲ ጋክፖንን በክረምቱ የዝውውር መስኮት ለማስፈረም ይፈልጋል። ያለፈው ወር ልጁ ከብዙ የአውሮፓ ክለቦች ጋር ስሙ የተያዘ ሲሆን እንደ ስፖርት ዊትነስ ዘገባ ከሆነ አርሰናል በክረምቱ የዝውውር መስኮት ለማስፈረም ካቀዳቸው ተጫዋቾች ውስጥ አንዱ ነው ተብሏል። ኮዲ በፒኤስቪ አይንድሆቨን በዚህ የውድድር ዓመት 18 ግቦችን አስቆጥሮ 15 ግብ የሆኑ ኳሶችን አመቻችቶ አቀብሏል። በደጋፊዎችም አዲሱ የዴቹ ቴሪ ኦንሪ እያሉ ነው እየጠሩት የሚገኘው። ኢያን ራይት ስለ ጋብርኤል ሄሱስ ሀሳቡን ሰጥቷል። ሄሱስ በጣም የተሟላ ተጫዋች ነው። አንዳንድ ሰዎች ጋብርኤል ሄሱስ የትልቅ ጨዋታ ወይም big game ተጫዋች አይደለም ይላሉ። ነገር ግን ጄሱስ የላቀ፣ በጣም የላቀ ተጫዋች ነው። እሱ በክንፍም በአጥቂነትም መጫወት የሚችል ተጫዋች ነው። አርሰናል የሚያዘዋውረው ከሆነ በእርግጠኝነት ይጠቀማል በማለት አስተያየቱን ሰጥቷል። አርሰናል ለታሚ አብርሃም በክረምት የዝውውር መስኮት 60 ሚሊዮን ፓውንድ ለማውጣት እንዳሰቡ በብዙ ሚዲያዎች እየተዘገበ ይገኛል። አሁን በወጣው መረጃ መሰረት ሮማዎች ታሚ አብርሃምን የሚፈልግ ክለብ ካለ 67 ሚሊዮን ማቅረብ እንዳለበት ነው እየገለጹ የሚገኙት። ወልቭሶች በክረምቱ የዝውውር መስኮት ከአማካያቸው ሩበን ኔቬዝ ጋር እንደሚለያይ ይጠበቃል። አርሰናልና ባርሴሎናም ተጫዋቹን ለማስፈረም ከፍተኛ ፍላጎት ያሳዩ ክለቦች ናቸው። የዊሊያም ሳሊባ agent አርሰናል ምን ማድረግ እንደፈለገ አሁንም አልገባኝም፣ ወደፊት ከአርሰናል ጋር እንደምነጋገር ተስፋ አለኝ ሲል ነው ሀሳቡን የሰጠው። ዊሊያም ሳሊባ በአርሰናል ቦታውን ለማግኘት መፋለም ይፈልጋል ተብሏል። በውሰት አሁን ላይ እንግዲህ ወደ ማርሴ የሚገኘው ድንቁ ወጣት ተከላካይ ዊሊያም ሳሊባ ወደ አርሰናል ተመልሶ ለቦታው መፋለም ይፈልጋል ተብሏል። ሳሊባ ምንም እንኳን በውሰት 2 ዓመታትን ቢያሳልፍም ራሱን በአርሰናል እንዳደገ ተጫዋች አድርጎ ማየት ይፈልጋል ተብሏል። ኤሪክ ቴንሃግ መስራት ባለብኝ ስራ ላይ ሁሌም ትኩረቴን አደርጋለሁ። በዙሪያዬ ምንም ይኑር ምን እያንዳንዷን ሰዓት የማሳልፈው ለወደፊቱ ነው። ነገር ግን አሁን ጭንቅላቴም ኃይሌም ለአያክስ ነው። ስለ ማንቸስተር ዩናይትድ ውጤት ምንም የምሰጠው ሀሳብ የለኝም አሁን ላይ፣ ምክንያቱም በማንቸስተር ዩናይትድ ቤት ያሉትን ሰዎች አከብራለሁ። ኃላፊነቴ ለአያክስ ነው። ስለዚህም ስለ አያክስ ነው አስተያየት የምሰጠው ሲል ሀሳቡን ሰጥቷል። ሪዮ ፈርዲናንድ ስለ ቲያጎ አልካንታራ ሀሳቡን ሰጥቷል። በወቅቱ አናግሬው ነበር። ፍጹም እንግሊዘኛ ይናገራል። ምርጥ ሰው ነበር። ወደ ዩናይትድ መምጣት ፈልጎ ነበር። ሊቨርፑል ከመቀላቀሉ በፊት ወደ ኦልድትራፎርድ ከመዘዋወር ጋር ተቆራኝቶ ነበር። ነገር ግን ቀያይ ሰይጣኖቹ እሱን ለማግኘት ምንም አይነት እንቅስቃሴ አላደረጉም። አሁን ከሊቨርፑል ጋር ጥሩ ጊዜን እያሳለፈ ሲሆን ባሳለፍነው ሳምንት ዩናይትድን 4-0 ባሸነፉበት ጨዋታ ላይ ብቃቱን አሳይ።
የዛሬውን ዜና ጨርሻለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉ። Like እና subscribe በማድረግ ቤተሰብ ይሁኑ።